ክቡራትና ክቡራን የዩቲዩብ ቤተሰቦቻችን፣ አዳዲስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እንግዲህ ዛሬ በእጃችን ያሉ መረጃዎች ትንሽ በርከት ይላሉ። እንግዲህ ሁሉንም በትዕግስት እንድታደምጡን አሳስባለሁ። እንግዲህ ከመረጃዎቹ መሀል ህወሓትና ብልጽግና ፓርቲ መሀል ውዝግብ ተነስቷል። እንግዲህ ምንድን ነው የውዝግቡ ምክንያት፣ እንዴትስ ሊፈጠር ቻለ የሚለውን ወሳኝ መረጃ እናካፍላችኋለን። በተጨማሪም አስከፊው የኖብል ኮሮና ቫይረስ ትልቅ አደጋ ዓለም ላይ መጋረጡን ዶክተር ቴድሮስ አድሃኖም ገልጸዋል። እንግዲህ ምንድን ነው ስጋቱ፣ እንዴትስ ነው የሚለውን እናካፍላችኋለን። በተያያዘ ዜና ደግሞ በአፍሪካ ሀገራት አራት ሀገራትን ያህል ደርሷል ይህ የኮሮና ቫይረስ ስርጭት። እንግዲህ አልጄሪያና ግብጽ ተጠቂዎቹ ነበሩ ከዚህ በፊት የነበሩት። ዛሬ ደግሞ ሁለት ሀገራት ተጨምረዋል። እንግዲህ እነዚህ ሀገራት እነማን ናቸው፣ እንዴትስ ወደዛ ሀገራት ሊገባ ቻለ የሚለውን መረጃ እናካፍላችኋለን። በተጨማሪ አቶ ኤርሚያስ አመልጋ የእስር መፈታት ትዕዛዝ ከተላለፈባቸው 63 ሰዎች መሀል ነበር። እስከ ዛሬዋ ዕለት ድረስ በእስር ላይ ነበረ። እንግዲህ ባለፈው ከሚፈቱ ሰዎች መሀል ቢጠቀስም አለመለቀቁ ግን በሚዲያ እያወዛገበ ነበረ። በሱም ጉዳይ ላይ አዲስ ሰበር መረጃ አለን። በሌላ ዜና ደግሞ የኢትዮጵያ ዩኒቨርሲቲዎች ከዓለም ሲወዳደሩ ያሉበት ደረጃ ይፋ ተደርጓል። ስለዚህ እነዚህ ይፋ ደረጃ የተደረጉት ዩኒቨርሲቲዎች ላይ ስንተኛ ደረጃ ላይ ይገኛሉ የኛ ዩኒቨርሲቲዎች የሚለውን እንነግራችኋለን። የትም ሳትሄዱ መረጃዎችን እንድታደምጡና የዩቲዩብ ቻናላችን የኔቲዩብን subscribe በማድረግ አዳዲስና ወቅታዊ መረጃዎችን በሰዓቱ እንዲያገኙ እናደርጋለን። እንግዲህ አሁን ወደ ዘገባዎቹ እንገባለን። ወደ መጀመሪያው ዘገባ ስንገባ የብልጽግና ፓርቲ የሕዝብ እና ዓለም አቀፍ ግንኙነት ኃላፊ አቶ አውሉ አብዲ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት የብልጽግና አገር አቀፍ ፓርቲ በመሆኑ ከትግራይ ክልል በሚኖረው ህገ መንግስታዊ ግንኙነት መሰረት አደረጃጀቱን በማስፋት በቅርቡ በክልሉ በሁሉም ዞኖችና ወረዳዎች ቀበሌዎችና ጽህፈት ቤቶችን ይከፍታል ብለዋል። እንግዲህ ብልጽግና ፓርቲ በትግራይ ክልል ነባራዊ ሁኔታ እስካሁን ትርጉም ባለው መልኩ እንቅስቃሴ እንዳላደረገ የገለጹት አቶ አወሉ፣ ነገር ግን አሁን በአዲስ መልክ የትግራይ ክልል ብልጽግና ፓርቲ ተቋቁሞ ስራውን እየሰራ ስለሆነ በቅርብ ጊዜ በክልልና በዞኖች እንዲሁም በወረዳና በቀበሌዎች ደረጃ እንቅስቃሴ ያደርጋል ብለው መግለጫ ሰጥተው ነበር። እንግዲህ ይህንን ተከትሎ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አውሉ አብዲ በገለጹት ላይ ለአዲስ ዘመን ከተናገሩት ነገር ወስደው የህወሓት ማዕከላዊ ኮሚቴ አባል አቶ ጌታቸው ረዳ የራሳቸውን መግለጫ ሰጥተዋል። እንግዲህ ያሉት ምንድን ነው? ብልጽግና ፓርቲ በትግራይ ክልል በሁሉም ወረዳዎችና ቢሮ እንደሚከፍት ያሳወቀ ቢሆንም የክልሉ መንግስት ግን የሚያውቀው ነገር እንደሌለ አቶ ጌታቸው ረዳ ለኢትዮ ኤፍኤም አሳውቀዋል። እንግዲህ ብልጽግና ለትግራይ ክልል የተሾሙ ግለሰቦች እንዳሉ ሰምቻለሁ ያሉት አቶ ጌታቸው እነማን እንደተሾሙ ግን ወደፊት የምናየው ይሆናል ብለዋል። እንግዲህ ብልጽግና በትግራይ ክልል ብዙ ደጋፊ አለው ብዬ አላምንም ነው ያሉት አቶ ጌታቸው። ማንኛውም ፓርቲ ህጋዊ እስከሆነ ድረስ ግን በትግራይ ክልል የመንቀሳቀስ መብት አለው ሲሉም ምላሽ ሰጥተዋል። እንግዲህ ወደ ሁለተኛው ዘገባችን ስናልፍ ደግሞ ኤርሚያስ አመልጋን ነው የምናገኘው። የአክሰስ ካፒታል ሰርቪስ እና አክሰስ ሪል ስቴት መስራች እንዲሁም በኢትዮጵያ የታሸገ ውሃ ለገበያ በማቅረብ ፈርቀዳጅ የሆነው የሃይላንድ ውሃ ባለቤት አቶ ኤርሚያስ አመልጋ ከቤተሰባቸው ጋር ተቀላቅሏል። ከእስር ተፈተው ማለት ነው። ጠቅላይ አቃቤ ሕግ ከሰሞኑ የተለያዩ ወንጀሎች ተጠርጥረው ክስ ተመስርቶባቸው የነበሩ እስር ላይ የነበሩ ክሳቸው እንዲቋረጥ ውሳኔ ማስተላለፉን ተከትሎ ነው አቶ ኤርሚያስ የተፈቱት። ክሳቸው እንዲቋረጥና እንዲፈቱ የተወሰነው 63ቱ ተከሳሾች በሙስናና በሰብአዊ መብት ጥሰቶች የተከሰሱ ነገር ግን በአመራር ቦታዎች ላይ ያልነበሩ እንደሆኑ ጠቅላይ አቃቤ ሕግ ገልጾ ነበር። እንግዲህ ኤርሚያስ አመልጋ የኢምፔሪያል ሆቴልን ለሜቴክ ሽያጭ ጋር በተያያዘ ሙስና ተፈጽሟል፣ እንዲሁም በተጋነነ ዋጋ ተሽጧል በሚል ነው የሆቴሉ ዋጋ 51 ሚሊዮን ብር ሆኖ በ72 ሚሊዮን ብር ሽጧል በሚል ክስ ከአንድ ዓመት በላይ በእስር ላይ መቆየቱ ይታወሳል። እንግዲህ ወደ ቀጣዩ ዜና ስናልፍ የኢትዮጵያ ዩኒቨርሲቲዎችን ነው የምናገኘው። የኢትዮጵያ ዩኒቨርሲቲዎች ከዓለም ዩኒቨርሲቲዎች ሲወዳደሩ ያሉበት ደረጃ ይፋ ሆኗል። እንግዲህ እንደ አውሮፓውያን አቆጣጠር ከ2016 ጀምሮ መቀመጫውን የተባበሩት አረብ ኤሚሬቶች ያደረገው የዓለም ዩኒቨርሲቲዎች ደረጃ ማዕከል የተሰኘ ተቋም 2000 ዩኒቨርሲቲዎችን አወዳድሮ ባወጣው ደረጃ መሰረት አምስት ኢትዮጵያውያን ዩኒቨርሲቲዎች ተካተዋል። ማዕከሉ ደረጃውን ለማውጣት ዩኒቨርሲቲዎች በየሀገራቸው ያላቸውን ደረጃ፣ የሚሰጡትን የትምህርት ጥራት፣ ራሳቸው ማስተማራቸውን፣ ተማሪዎችን የመቅጠር ምጣኔ እንዲሁም የፋክልቲያቸውን ጥናት እንዲሁም በጥናትና በምርምር ዘርፍ ያላቸውን ብቃት በመስፈርትነት ተጠቅመዋል። በዚሁ መሰረት ከ2000 ዩኒቨርሲቲዎች መካከል አንጋፋው አዲስ አበባ ዩኒቨርሲቲ 1040ኛ ሲሆን ጎንደር 1547ኛ ሆኗል። መቀሌ 1588ኛ ሲሆን ጅማ 1786ኛ እና ባህር ዳር 1780ኛ ደረጃ በመያዝ የተካተቱ ከነዚህ 2000 ዩኒቨርሲቲዎች መሀል የተካተቱ የኢትዮጵያ ዩኒቨርሲቲዎች ሆነዋል ማለት ነው። እንግዲህ በዓለም አቀፍ ደረጃ የአሜሪካኖቹ ሃርቫርድ፣ ማሳቹሴት ኢንስቲትዩት ኦፍ ቴክኖሎጂ እና ስታንፎርድ ዩኒቨርሲቲ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። ከ1 እስከ 10ኛ ደረጃ ካሉ ዩኒቨርሲቲዎች ውስጥ የእንግሊዙ ኦክስፎርድ አራተኛ፣ የካምብሪጅ ደግሞ አምስተኛ ሲሆን በዛ የተቀሩት በሙሉ ደግሞ የአሜሪካን ዩኒቨርሲቲዎች ናቸው እስከ 10 ደረጃ ያሉት፣ ሁለቱን ደረጃዎች ከካምብሪጅ እና ከኦክስፎርድ በዘለለ ማለት ነው። ማዕከሉ ፖሊሲ፣ ስልታዊ እይታ ብሎም መንግስታትና ዩኒቨርሲቲዎች የትምህርትና ምርምር ውጤታቸውን ለማሻሻል የሚያስችሏቸውን የምክር አገልግሎት የሚሰጥ ግንባር ቀደም ተቋም መሆኑን ከድረገጹ ላይ ያገኘነው መረጃ ያሳያል። እንግዲህ ማዕከሉ እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ጀምሮ በዓለም አቀፍ ደረጃ ለዩኒቨርሲቲዎች ደረጃ የሚሰጥ መሆኑንም ተመልክቷል። ሌላው ዜና ደግሞ የኮሮና ቫይረስ አስጊ የሚባል ላይ ደረጃ መድረሱን ዶክተር ቴድሮስ አድሃኖም ገልጸዋል። የኮሮና ቫይረስ አስጊ የሚባል ደረጃ ላይና ዓለም አቀፍ ስጋት ሊሆን የሚችልበት አቅም ላይ መድረሱን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። የዶክተር ቴድሮስ አድሃኖም አስተያየት የተሰማው በተለያዩ የዓለም ሀገራት እየተስፋፋ የመጣውን የኮሮና ቫይረስ ለመከላከል ከፍተኛ ጥረት እየተደረገ ባለበት ወቅት ነው። ባለፉት 2 ቀናት ከቻይና በበለጠ በሌሎች ሀገራት አዳዲስ የቫይረሱ ተጠቂዎች መገኘታቸውም ተጠቁሟል። እንግዲህ በአፍሪካ በኮሮና ቫይረስ ደግሞ የተጠቁት አገራት ቁጥር አራት መድረሱም ትላንት ተገልጿል። ግብጽና አልጄሪያ ከዚህ በፊት የነበሩ ሲሆን ናይጄሪያ ደግሞ በቅርብ ከተከሰተባቸው አገራት አንዷ ስትሆን ደቡብ አፍሪካ ደግሞ ከሰዓታት በፊት የቫይረሱ ተጠቂ መኖሩን ይፋ አድርጋለች። እንግዲህ ደቡብ አፍሪካውያኑ በጃፓኑ ክሩዝ መርከብ ላይ ተቀጥረው ይሰሩ የነበሩ ሰዎችን ከሌሎች አገራት ዜጎች ጋር መጠቃታቸውን የጃፓን መንግስት መናገሩን እና በቶኪዮ የደቡብ አፍሪካ ኤምባሲ ማረጋገጡን ዘገባው ጠቁሟል። በዚች የጃፓን መርከብ ላይ 12 ደቡብ አፍሪካውያን ተቀጥረው ይሰሩ የነበረ ሲሆን ከእነዚህ ውስጥ ሁለቱ በቫይረሱ መጠቃታቸውና ሕክምና ላይ መሆናቸውን ተጠቅሷል። ስለዚህ ለዛሬው ለአሁን የነበረን ወቅታዊ ዘገባዎቻችን ይህንን ይመስሉ ነበር። አዳዲስ ዘገባዎችን እንደደረሱ እንዲደርሷችሁ ከፈለጋችሁ የየኔ ቲዩብ የዩቲዩብ page ን subscribe በማድረግ አዳዲስ ቪዲዮዎች ወደ እናንተ ይደርሳሉ። ከሰዓታት በኋላ እስከምንገናኝ መልካም ቆይታ።